ሳዳ አትሂጂ፣ እየነገርኩሽ አይደል እንዴ? አትሂጂ። ምን ሆነሽ ነው?
እንጂ እባክሽ አስመሳይ ታስመስያለሽ እንዴ?
እንደውም ጥርግ በይ እሺ፣ ደስ ነው የሚለኝ። ገባሽ? ብትሄጂልኝ እንዴት ደስ እንደሚለኝ ታውቂያለሽ?
እውነት ሸይጣን ነሽ። አልሄድም። እሺ ሂጂ። አልሄድም።
ሂጂ ሂጂ እንጂ እሄዳለሁ አላልሽም ነበር? ሂጂ።
አልሄድም።
ኧረ እባክሽን ሂጂ። እንዴት ስፍት እንደሚለኝ ብትሄጂ። ሴት ሊጠፋ አንቺ ስለሄድሽ ሴት ሊጠፋ ነው።
አንቺን
አንቺን መሰል 100 ሴቶች። አትሂጂ፣ ጥርግ በይ። እንደዚህ ነው እየተጫወትኩብሽ የምትኖሪያት። እሺ
አስወጣሻለሁ እዚህ ቤት ሲጀመር አልሄድም እንድታይ።
ውይ አትሂጂ። እስከምነግርሽ ነው እየጠበቅሽ አይደል?
ምግቡ ተዘጋጅቷል። ሂጂና አንጪው እስኪ አንቺ።
ለምን ብዬ አንቺ እያለሽ
እና አፍሽን ከዚህ ከምታሸው ተንቀሳቀሽ ስሪ ካዘንሽለት።
እንደውም ጥሩ ሆኜልሻለሁ ለአንቺ።
ይሄ ስርዓት ነው ብለሽ ነው የምታስቢው?
እና ታዲያ
አሁን ስርዓት ባይይዝ እንዴት ምን ስርዓት አሁን ይሄ ስርዓት ነው ብለሽ ካሰብሽ ማለት ነው በሌላ ሰዓት ማብድነሽ ማለት ትችያለሽ። እንግዲህ
ኧረ እኔ አይደለሁም በጣም ጤነኛ ነኝ። አበድኩብሽ እንዴ ለአንቺ?
ቀላል ወይስ እንደው ላናዳት ብለሽ ነው የመጣሽ? በእናትሽ
ላናድድሽ አይደለም የመጣሁት።
ስርዓት ያዥ እባክሽ።
ማስተካከል ያለብሽን እየነገርኩሽ ነው ያለሁት።
አያገባሽም አልኩሽ። እንደፈለግኩ ይሄ ቤቴ ማለት ነው። ላቅርብም፣ ልተኛም፣ ልስራም ይሄ የራሴ ቤት ነው። ይሄ ገባሽ? የራሴ ቤት።
እንደዛ ነው የሚሰማሽ? የወንድሜ ቤት እኮ ነው። የወንድሜ ቤት ማለት ደግሞ የኔም ቤት ነው
እኮ። ካልተመቸው ራሱ እሱ ራሱ ነው አስተያየት የሚሰጠኝ። አንቺ ምን አገባሽ?
እሱ እስከሚሰጥሽ ድረስ እሱማ ስለሚወድሽ ምንም ብታጠፊ ዝም ነው የሚልሽ እኔ አርምለታለሁ እሱ እያጠፋሽ ዝም እያለሽ።
እኮ። ስለዚህ ምን አገባሽ? አሁን ስርዓት ያዥ እንዳልናገር በጣም እያበሳጨሽኝ ነው።
ሂጂ ተናገሪ።
ትዕግስቴ ሁሉ አስጨረስሽ።
ንገሪው። ለምን አትነግሪውም? እህቱን እኮ እሱ በደንብ ጠንቅቆ ያውቃታል።
አያውቅሽም። ቢያውቅሽማ እንደዚህ ሾሃፍ ቤት አያስገባም ነበር። ትዳሩን ሊበጠብጥ እንደዚህ እንዳንቺ ያለ ሰው እዚህ ቤት አያስገባም ነበር።
ወይ እንደዛ ነው የሚመስልሽ?
በእናትህ የምነግርህ ነገር አለኝ።
ችግር አለ?
አዎ በጣም ነው ችግር ያለው።
ምን ሆነሽ ነው?
አንተ ጤነኛ አይደለችም። አሁን እኔ በጣም እያስደበረችኝ ነው። እኔ ላለመንገር እና ለመታገስ በጣም ነው።
እስኪ ወደዚህ ምንድን ነው ችግሩ? ምን ሆነሽ ነው? እስኪ ንገሪኝ፣ ምንድን ነው ችግሩ?
ኧረ በእናትህ እኔ እህትህ ምንድን ነው አውቃ ልታናደኝ ነው ወይስ ምንድን ነው? አልቻልኳትም። አሁን እኔ ለመቻል ሞክሬ ቆይ ለአንተ ላለመናገር እየሞከርኩ ነበረ፣ ግን በቃ በዚህ ቤት ግዴታ እኔ ነኝ እንደዚህ ማደርገው እንደዚህ ነው። ውሽ ወንድም የሚሄቱና ያገባ ሁሉ እያለችኝ ነው። በእናትህ እንደዚህ ይባላል እንዴ?
ደስ ስትሉ አንድ ላይ ስትሆኑ ማሻአላህ በጣም ታምራላችሁ።
እናመሰግናለን።
አይደል?
የደስታ ነው።
በጣም ጎበዝ ነሽ።
ከእህት እንዲህ አይነት አስተያየት መስማት በጣም ደስ ይላል። የምር።
ግን ምንድን ነው የምትማሪው ትምህርት ምንድን ላይ? Art ላይ ብትማሪ ያዋጣሻል አይደል?
ማለት
እውነት? እሺ እህቴ አንቺ ካልሽ ታዲያ እማራለሁ እና እማራለሁ። አንቺ ብለሽ
የማትማረው የለም እኮ የእኔ እህት።
ችሎታ አላት ብዬ ነው።
ማለት
በጣም ችሎታ አላት፣ ጎበዝ ናት።
ጎበዝ ናት። በትምህርቷ ራሱ አንደኛ ነው የምወጣው።
አይደል?
አዎ፣ አንደኛ ነበር ከአንደኛ ክፍል ጀምራ እስከ ስድስተኛ አንደኛ አንደኛ ነበር።
ደግሞ ቆንጆ ነሽ እስካሁን ሳልነግርሽ።
እና ታዲያ ወንድምሽ ታዲያ ቆንጆ ካልሆነች እንዴት ነው? እ?
እሱንም አየን እኮ ምርጫህን። ምነው ቆንጆ ነሽ ነው ያልኩሽ።
አንቺ ልክ እንደ መልክሽ አንቺ ራሱ በጣም ቆንጆ ነሽ አንቺ።
ውይ አመሰግናለሁ። ጨረስን። ይገርምሃል፣ እኔ ራሱ ገና እየነገርኳት ነው።
ኧረ ጥሩ ተዋናይ እህት አለች። ማሻአላ
ማለት ነው ደግሞ እሱ
በጣም ትወና ትችላለህ ያልኩህ። እኔ እንጃ።
ሲጀምር ትምህርት ጎበዝ ስለሆነ የሚከብዳት ነገር አይኖርም።
ኧረ አዎ፣ ለዛ እኮ ነው እንዴ።
ለማንኛውም ስጦታ ይዤላችሁ መጥቼ እስካሁን ሳልሰጣችሁ ረስቼው ለሁለታችሁም ስጦታ ይዤላችሁ መጥቻለሁ።
Thank you።
ባልተቸገርሽ።
እናመሰግናለን።
ውይ አታስቢ።
ኧረ ችግር የለም። ከእህት እኮ ያለ ስጦታ በጣም ደስ ይላል እኮ።
እኔ ስጦታ አያስፈልገኝም።
ማለት እንደዛ አይባልም እኮ።
ኧረ እንደዛ አይባልም ነው።
አይ
ከእህቴ የመጣ ስጦታማ እንደ እልል ተብሎ ነው መቀበል ኧረ ደግሞ ኧረ እንደው እናትሽን የምወደው ጨርሼ ነበረ።
ወይ ለራሷ ወይ ለአንተ ታደርግ።
ይሄ ደግሞ ለአንቺ።
Thank you። በጣም
ለአንድ ቀን ይጠቅምሻል። ያዥ።
አይ ለአንቺ ብዬ ስለሆነ የገዛሁት ያዥ።
አይ አልፈልግም። በቃ
ኧረ
እንኪ።
እሺ፣ ምን ሆነሽ ነው?
ሲጀመር ይሄ ወንድ ነው የሴት አይደለም። እሺ ሲቀጥል ደግሞ ራስሽ ተጠቀሚ።
ሳደ
እሺ እንደፈለግሽ።
እኔ በቃኝ፣ እንደሷ ማስመሰል አልችልም።
ምን ያስመሰልኩብሽ ነገር አለ?
እሺ አሁን ምሳ ላቅርብ። ሻንጣውን ደግሞ እዚህ አይደለም መቀመጫ።
ችግር የለውም አነሳዋለሁ።
ምን ሆነሽ ነው? አይ ይቅርታ፣ ጸባዩ አይደለም። ትንሽ የደበረ ነገር እንዳለው እንጂ ጸባዩ አይደለም።
ችግር የለውም።
ይቅርታ።
ኧረ ለሱ ችግር የለውም።
Thank you። ደግሞ ሽቱ በጣም ያምራል። እሷም ቢሆን ትወደዋለች። አሁን ኑሮም በምን ተበሳጭታ እንደው ባላውቅም ትንሽ እንትን ብሏን ነው እንጂ ትወደዋለች። Thank you፣ እናመሰግናለን። እስኪ መጣሁኝ አንዴ።
የምትኖሩት?
ማለት
ያው በአንድ እንደዚህ የምትኖሩት ሳያት ደብሯታል በጣም። ሁሌ እንደዚህ ናት።
ኧረ አሁን ነው እንጂ ደብሯት አያውቅም። ምንድን ነው?
ቆንጆ ናት። ቆንጆና ግን ደግሞ የደበራት የምትመስለው ሰው እንግዳ ምናምን ሲመጣባት አትወድም እንዴ?
ኧረ እንደዚህ አይነት ጸባይ አልነበራትም።
እኔ ግን አሁን አይቼ ከተረዳኋት እንደዛ ነው።
ኧረ የለም ትወድሻለች። እናንተ አሁን ትስማማላችሁ እርግጠኛ ነኝ። አሁን ያው ትንሽ አመም አድርጓት እንደው እንጂ የለም እንደዚህ አይነት ጸባይ የላትም። ሰዓድ ትወድሻለች። አሁን ትወጃታለሽ። አንቺ ራሱ ጸባይዋን አይተሽ።
አስባለሁ። እኔ እኮ መልክ ብቻ እንዳትሆን ብዬ እኔ ጓደኛዬን ረሂም ልዳርህ እያልኩ ፍቅር በማዋችን።
እሷ ጋርም አልሆነም፣ ካልሆነ ደግሞ አልሆነም። እሷ ፊት ግን እንዳይደብራት እንደዚህ እንዳትይሽ፣ ቅር ሊላት ይችላል። ይደብራታል።
ኧረ እሷ ምን ያላስደብራትም ምንም እንዳታስብ።
በቃ ችግር የለውም። እሺ።
ግን ደግሞ እኮ ረሂም ታውቃለህ፣ ቁርአን የከተመች ኪታብ የቀራች
ሳዲ የምናግዝሽ ነገር አለ?
ችግር የለውም። እኔ
የሴት እንግዳ የለም ይባል ነበር አባባሉ።
እኔ እነሳልና አንቺ ቁጭ በይ።
ኧረ አንቺ እንግዳ ነሽ አቦ።
የሴት እንግዳ የለውም።
እሺ።
አዎ እህትህ አንተ
ይባላል እንደዛ የሴት እንግዳ የለውም ተብሎ ይቀሰቀሳል።
በእናትህ እያስመሰለች ነው። ሲጀመር እኮ እያስመሰለች ነው። ምንድን ነው?
በቃ እሺ፣ ዝም በይ።
ይኸው በሱ በነጭ ሳህን አድርጊው ዋጡን ታውቅበታለህ።
አንቺ እንግዳ እኮ ናት።
ትሆና ልበላ አይደል? እንዴት አይደል? አቅርባት ብላ እየዘዘችኝ ነበር። ሲጀመር እንገርህ እህትህ አንተ ፊት የምታሳየኝ act ና ለብቻችን ስንሆን የምታሳየኝ አንድ አይደለም።
እንደማለት ነው።
በጣም አወደኝም፣ ትጠላኛለች። በቃ እየጠዘጠዘችኝ ነው የምውለው። ይኸው ዛሬ ደብሮኛል እንዳለ ማለት ነው። እኔ ጫን ነው ያለኝ። ምክንያቱም እሷ ከነጋ ጀምሮ እንደው የማትለው የለም። እኔ አልቻልኳትም አወል።
ሲመስለኝ ከእሱ አይደለም ችግሩ።
ከኔ ነው። ለሚረዳ ሰው
ቆይ ስጦታ ሰጠችሽ አልቀበልም አለሽ።
እየጠዘጠዘኝ ምንድን ነው ስጦታ? ከአንተ ፊት እኮ ለማስመሰል ነው። በቃ ሚስቴና እህቴ፣ በቃ እህቴ ሚስቴን ትወዳታለች እና እኔ አንዳንድ ነገሮች ስናገር ማለት ነው በቃ ሚስቴን ነገረኛይቱ ብለህ እንድታምን እያደረገች እኮ ነው። አታውቅም እንዴ?
እንደ ብሎ እንደዚህ ይሆናል።
ነገር እኮ ልጅቷ እኔን አትወደኝም ወይ የጓደኛዬን አግብቶ በነበር ይቻለው ነበር።
እኔ ግን ያየሁት እንደዛ አይደለም።
ያንተ አስተያየት ሌላ ነው። እየነገርኩህ ነው እውነታውን። ለአንተ የምታሳይህ act ሌላ ነው፣ ለእኔ የምታሳየኝ ሌላ ነው።
እሺ፣ አሁን አትጩኺ እንዳሰማሽ።
ተስማ የራሷ ጉዳይ።
አንቺ ዝም በይ።
ካልፈለገኝ አልተመቻት ትሁና ታዲያ እኔ አልተመቸችኝም ሲጀመር።
እህቴ እኮ ናት። ምን ሆነሽ ነው?
ይሄ ቤቴ ነው እኮ።
ይኸውልሽ ሰዓድ ለትንሽ ጊዜ ነው የምትኖረው። ስለዚህ እባክሽ ተንከባከቢያት እንዳይደብራት ልጅቱም ማለት ነው። ለትንሽ ጊዜ ብቻ ነው የምትቆየው። ስለዚህ አሁን ትሄዳለች።
እኔ ደብረኛ እያስደበረችኝ ነው አልኩህ እኮ።
ምኑ ይደብርሻል? አንቺ
አፏ ዝም ብሎ ሾህ ነው በቃ እንደው ዝም ብላ መዋጋት ነው።
እንዳሰማሽ ዝም በይ እሺ።
የራሷ ጉዳይ። እሷ የምታዋጣውን ቃላት ብታየው ምን ልትል ነው? እየጠዘጠዘችኝ ነው።
እኔ እያየኋችሁ አይደለም እንደ ስጦታ ትሰጭሽ አልቀበልም ማለት ንቀት ነው።
ከአንተ ፊት የምታሳየው
ስጦታውን ንቀሽ ወይስ ምንድን ነው?
ከአንተ ፊት የምታሳየው ምርጥ ምርጥ act ነው አልኩ። ምርጥ አለ አይደል? ጥሩ ሴት ጥሩ ሴት ነው የሚያጫውታት ከአንተ ጋር ስኮን። እኔ ጋር ስኮን ግን በቃ እንደዚህ ሾት ና እሾህ እሾህ ታውቃለህ? እሾህ።
እሺ፣ አሁን ዝም በይ እሺ።
እኔ ዝም አልልም አልኩ። በቃ አንደኛ ወይ ጸባዩን እንድታስተካክል ንገራት፣ ወይ እኔ እወጣለሁ ወይ እሷ ትወጣለች። በቃ
ነገረኛ ሆነሻል በጣም።
ነገር አይደለም አልኩ። ደከመኝ፣ ከበደኝ ሙልት ነው ያልኩት።
ሳዳ
ከምሬ ነው። መታገስ አቅም የለኝም፣ አልቻልኳትም። ዝም ብላ አንተም አሁን ክንድ እየተከተለ የተጠዘጥዘኛለች። እንግዳ ናት ብዬ ብተዋት በገዛ ቤት መቀመጫና መተኛ ሳጣችኝ እኮ።
ሳዳ
ልጅቱ ልታለቅስ ወይ እናት አገኘው ብለሽ ነው ምናምን ትላታለች። ልጅቱ ዝም ብላ እንደው ስትጫወት ራሱ ለምንድን እሺ ምንድን ነው መፍትሄው?
አሁን ዝም በይ እሺ።
ንገረኛ፣ መፍትሄውን ንገረኝ።
ገና እኮ ትላንት የመጣችው ይቺ ልጅ ምን ሆነሽ ነው እንደዚህ የሚያለው?
እሺ ጸባዩ እንዴት ነው እንዴ?
ኧረ አንቺ ጠባይ ነው ግራ እየገባኝ ያለው። ልጅቱ ምን አደረገች? ስጦታ ሰጠችሽ አይደለ? ስጦታ ልቀበልም ይባላል። አሁን እሺ እንግዳይቱን ተነሽ የሆነ ስራ
አንተ ስጦታ የመጀመሪያ ነው እንዴ?
ሰው ሲያከብርሽ መከበር አለብሽ።
እያከበረችኝ አይደለም። አይገባህም? እንዳማረኝ እያከበረችኝ አይደለም።
እሺ እንግዳይቱን አሁን ተነሽ ምሳ አቅርቢ ትያለሽ። እንደ 3 ቀን እንኳ ቢሆን ምናሽ ገና ትላንት አይደል የምትይው?
አቅርብ ያለችው እሷ እራሷ እኮ ናት። እዛ ላይ ደግሞ እየጨቀጨቀችኝ ነበር። አንተ ሻወር ገብተህ ራሱ እንደ እግሯን እንደ ዘርግታ ማለት ነው።
እሺ አሁን ሂጂና ሂጂና አሁን እገዣት።
አይ አላግዛትም።
እሺ ሂጂ እንግዲህ ናት እኮ አልኩሽ። እማከጂ ከሆነ እኔ እሄዳለሁ።
አላግዛትም አልኩህ።
ምን ሆነሽ ነው?
ሲጀመር ራሷ ሰርታ ራሷ
እህቴ እኮ ናት። አዳ ምን ሆነሽ ነው?
የራሷ ጉዳይ አትሆና እና እኔስ ሚስትህ አይደለሁ እንዴ?
ልታከብሪያት ይገባል
ልታከብረኝ ይገባል
እኮ። ስለዚህ የኔን ቤተሰቡ ልታከብር ይገባል
እኮ እሷም ልታከብረኝ ይገባል አልኩህ እኮ። እያከበረችኝ አይደለም፣ እንደ ጫማዋ እየረገጠችኝ ነው፣ እየተሳደበች ነው፣ እየጠዘጠዘችኝ ነው። በቃ ሄደኛ የቤተሰቦቼ ጋር ሄዳለሁ። በቀረ እንደዚህ ሁኜ አልችልም። እንዴ
ምን ሆነሽ ነው ይሄን ያህል ጡዝ ያልሽው? ግን አልገባኝም።
አጡዛኛለች፣ አጡዛኛለች። ደብሮኛል። ክብድ ነው ያለኝ። ለምን እንደ ስጨቀጭቀኝ ስጨቀጭቀኝ አለ።
ሳቂ ጭልፋ የት ነው?
ጭልፋ እየፈለግሽ ነው የቆየሽ እስካሁን።
ነይ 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 ቁጭ በይማ ነይ።
ይሄ ጭልፋ መቀመጫ አታውቂውም።
ፎዚ ነይ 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 እዚህ።
Kitchen ገብተሽ
ቤትሽ አይደለ እንዴ? ተናገሪ።
ነይ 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 እዚህ ፎዚ በቃ ታያት። እንግዲህ አይደለሽ እንዴ? ታያት። ነይ ነይ በቃ ተይው፣ ምሳውን ተይው። እዚህ ነይ በቃ ቁጭ በይ።
ዕቃ መንካት የለብሽም እናቴ።
ምን ሆነሽ ነው?
አይ ምንም አልሆንኩም። የሚገባትን እየነገርኳት ነው። ዕቃ መንካት የለባትም እንዴ! እንደዚህ እግሯን ፍርጥጥ አድርጋ ትብላ እንጂ።
ትንሽ ተበሳጭታ ነው የሚሆነው። በቃ ታያት። አሁን ሂጂ ምሳውን አምጪ። ሰዓት ሂጂ ምሳውን አምጪ።
እሺ ንገራት፣ ያልኩህን ንገራት በግልጽና ከዛ በኋላ እንግባባና እንከባበር። ንገራት፣ ነገርኩህን በቃ እኔ እንዳንተ ትስማኝ አትስማኝ ብዬ አልጨናነቅም። እውነተኛውን እንትንሽን ንገሪው፣ አመልሽን።
እሱ እኮ ወንድሜ ነው፣ ሁሉንም ነገር ያውቃል።
አያውቅም።
ኧረ ያውቃል።
ምን ሆነሽ ነው የምትወጊያት በነገር? እንግዳ እኮ ነች።
የምገለባብጪውን ፊትሽን እና ጸባይሽን ንገሪው።
ምንም የተገለባበጠ ነገር የለም። ምንድን ነው እየቀያየርሽ ለወንድሜ ለማሳመን የምትሞክሪው አንቺ?
ይኸው እኮ እውነተኛውን ንገሪው ደግመሽ።
ምኑ እየገለባበጥሽ ነው አንቺ እየነገርሽ ያለሽው?
ኧረ ሳዳ ምን ሆነሽ ነው?
እኔ እንደዚህ ነኝ እንደዚህ ነኝ፣ በቃ ምንም የተቀየርኩብሽ ነገር የለም። እንደውም አንቺ ነሽ ስጦታዬን ሁሉ አራክሰሽ አንዴ እንዲህ ነው አንዴ እንዲህ እያልሽ የተውሽው።
አይ ተያዝ በያት በቃ። ምን ሆነሽ ነው?
እኮ እኔ በደንብ ጠንቅቀህ ታውቀኛለህ። እኔ ምንም አላልኳትም።
አወል ለእሷ እየወገንክላት ነው ታውቀዋል፣ ግን እየጎዳኸኝ ነው።
ምን ወግናለሁ? አንቺ እኮ ነሽ መጀመሪያውኑ ነገር የፈለግሽው። መጀመሪያውኑ ከስጦታው ጀምረሽ እየወጋሻት ያለሽው ምን ሆነሽ ነው?
ነገር የፈለኩ አይደለም። እሷ አልኩ ከአንተ ፊትና ከአንተ ውጭ ሌላ ናት ጸባይዋ። ስለዚህ ንገራት፣ ንገራት ተከባብረን መኖር እንዳለብን፣ አለበለዚያ
ትንሽ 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 እሺ፣ ምሳውን አቅርቢ።
ምሳ ነው የምፈልጉት አይደል? ምሳ ነው
ሂጂ ሂጂ፣ ምሳውን አቅርቢ። ምን ሆና ነው?
እኔ ቀጥታ ወደ ቤቴ ነው የምሄደው።
እቤትሽ አይደል ያለሽው?
ወደ ቤተሰቦቼ ነው የምሄደው። ይህን እሄዳለሁ።
ሂጂ፣ ጥርግ በይ ሂጂ።
የራስ ጉዳይ። ምሳ ይላል እንዴ? እየነገርኩህ ታክብረኝ፣ መጀመሪያ አስከብረኝ እያልኩ እኮ ነው።
ምግብ ስሪ ያልሻት ገና ትላንት የመጣሽ ልጅ ለምንድን ነው? ምንም ቢሆን እኮ እህቴ ነች። ለምን አታከብሪያትም?
በቃ እንግዲያውስ እዚህ አብራችሁ ኑሩ። እኔ እንዳትጠይቀኝ ከአሁን በኋላ እሷ እሺ፣ እሷን ምርጫ አይደል?
አልጠይቅሽም። ጥርግ በይ።
እሷን ጋር አሁን ልጅቱ እስከምትነሳ ልብሴን ላዘጋጅ ነው።
አስቆማታለሁ። ችግር የለውም። መሄድ ካለብኝ እኔ ነኝ የምሄደው።
ታያት የራሷ ጉዳይ እንዴ። እህቴ እንዳላከበሬ ታዲያ እኔ ምንድን ነው የእኔ ቤተሰብ ካላከበሬ
እኮ አሁን በእኔ ምክንያት ነዋ ችግር የመጣው። ስለዚህ እኔ አስቆማታለሁኝ።
ታያት የራሷ ጉዳይ እምቢ ካለች አንቺን ካላከበሬ ታዲያ ምንድን ነው ለእኔ ክብር ያላት?
የለውም፣ ሴት አይደለሁም ችግር የለውም።
በአንቺ እኮ ነው እኔ ማክበር ያለባት።
እኮ ገብቶኛል። ግን ደግሞ አሁን ላስቆማት መሄድ የለባትም በእኔ ምክንያት አስበዋል። ቤተሰቦቿስ ምን ይላሉ? አሁን ሂጄ ላስቆማት። ሳዳ አትሂጂ፣ እየነገርኩሽ አይደል እንዴ? አትሂጂ። ምን ሆነሽ ነው?
እንጂ እባክሽ አስመሳይ ታስመስያለሽ እንዴ?
እንደውም ጥርግ በይ እሺ፣ ደስ ነው የሚለኝ። ገባሽ? ብትሄጂልኝ እንዴት ደስ እንደሚለኝ ታውቂያለሽ።
እውነት ሸይጣን ነሽ። አልሄድም። እሺ ሂጂ። አልሄድም።
ሂጂ ሂጂ እንጂ እሄዳለሁ አላልሽም ነበር? ሂጂ።
አልሄድም።
ኧረ እባክሽን ሂጂ። እንዴት ስፍት እንደሚለኝ ብትሄጂ። ሴት ሊጠፋ አንቺ ስለሄድሽ ሴት ሊጠፋ ነው።
አንቺ
አንቺን መሰል 100 ሴቶች።
ሂጂ ውጭልኝ።
አትሂጂ፣ ጥርግ በይ።
አስመሳይ ነሽ በእናትሽ።
እንደዚህ ነው እየተጫወትኩብሽ የምትኖሪያት። እሺ
አስወጣሻለሁ እዚህ ቤት ሲጀመር።
አልሄድም። እንድታይ
ውይ አትሄጂ።
እሱ እንድሰማሽ ነው። በእኔ እኮ አይደለም እየተጫወትሽ ያለሽው፣ በእሱ ነው እየተጫወትሽ ያለሽው፣ እንደ ህፃን ልጅ ማለት ነው።
ኧረ እባክሽ
እሱ ሞኝ አንቺን ነው እንትን የሚለው የሚያምነው።
አሁን እስኪ እኔን ስሚኝና ጥርግ ብዬ እሄዳለሁ።
አልሄድም፣ አልሄድም፣ አልሄድም።
ሂጂ። ይኸው ልብስሽን እኮ ማዘጋጀት ጀምረሻል።
አልሄድም። እና ምን ብዬ ቤቴ አንቺ ነሽ የምትወጪው፣ አንቺ ነሽ የመጣሽው አይደል?
እኔ ልወጣልሽ ለአንቺ አንቺ የእውነት ሴት ነሽ።
እና አስወጣችኋለሁ።
እኔን ከዚህ ቤት ካስወጣሽ፣ ከወንድሜ ቤት አንቺ እኔን ካስወጣሽ ሳዳዬ ይቅርብሽ መሄዱ፣ ባልሽ አይደለ እንዴ?
እሺ፣ አሳያለሽ።
እባክሽን ጥለሽው አትሂጂ። ቤተሰብስ ምን ይልሻል?
እሳቴ ብላሽ ሂጂ፣ ቀጥይ፣ ወደዛ ሂጂ።
ጭራሽ አትገፍትሪኝ። አንቺ ምን አይነቷ አትገፍትሪኝ?
በጥፊ እንዳላጨራመምሽ።
ምን ሆናችሁ ነው?
አወሌ መታችኝ በጥፊ።
አልመታሁሽም። ውሸታም መቼ መታሁሽ?
መታሽኛል።
አልመታሁሽም።
መታሽኛል። ይኸው እያስመሰለችብኝ
ኧረ እስኪ